እሺ ያሬድ እናመሰግናለን። የበጎ ፈቃደኞች ጥምረት ለሰሞኑ ተጎጂዎች እርዳታ እየተሰባሰበ ነው ያለው በሀገር ፍቅር ቲያትር። አሁን ያለበት ደረጃ ምን ላይ ነው?
እሺ፣ በጣም አመሰግናለሁ። እንግዲህ ይህን አስቸኳይ እርዳታ ማሰባሰብ የጀመርነው ከሰኞ ጀምሮ ዛሬ ሶስተኛ ቀናችን ነው። በ3 ቀን ውስጥ በጣም በሚገርም ሁኔታ በጣም ብዙ ኢትዮጵያውያን ወገኖቻችንን ለመርዳት እዚህ ድረስ እየመጡ በጣም በርካታ እርዳታዎች ተደርገዋል። የአስቸኳይ ጊዜ እርዳታዎች ያልናቸው የማይበላሹ ምግቦች፣ ወዲያው ተሰርተው መድረስ የሚችሉ፣ ቶሎ የ expire የማድረግ እድሜያቸው ገና የሆኑት፣ በተለይ ደግሞ ለህፃናት አልሚ ምግቦች፣ እሽግ ወተቶች፣ ዱቄት ወተቶች እንዲህ የመሳሰሉ፣ በአልባሳትም ደግሞ በተለይ አብዛኞቹ መጠለያ የገቡት የሚቸግራቸውን እንደ ብርድ ልብስ አይነት ነገር እነዚህንም ጭምር እየሰበሰብን ያለ ነው እና አሁን በጣም ጥሩ ነው ማለት ይቻላል። ያው ከጠዋት ጀምሮ አሁን ማምሻ ላይ ከሰዓት ሲሆን በብዛት ተማሪዎች ይመጣሉ። የትምህርት ቤት ተማሪዎች በህብረት በጋራ እየሆኑ ከመምህራኖቻቸው ጋር እየያዙ ይመጣሉ። በጣም ልብ የሚነኩ ብዙ ነበሩ። አይነ ስውራን መጥተው ያየሁት በጣም አንጀት የሚበላ ነው። እናቶች፣ ትልልቅ እናቶች ይመጣሉ እና እግዚአብሔር የተመሰገነ ይሁን። እንደዚህ አይነት ነገር ማየት ወገን በወገኑ ላይ የሚያደርሰውን ችግር ብቻ አይተን ተስፋ እንዳንቆርጥ ወገን ለወገኑም የሚደርሰውን ነገር የሚያሳይ ስለሆነ በጣም ተስፋ ሰጪ ነው። እግዚአብሔር የተመሰገነ ይሁን። ከዛ መጠቅለያውን እሰጥሃለሁ። እሺ።
እሺ፣ ግባችሁ እስከምን ድረስ ነው? ማለት አሁን ላይ እየሰራችሁ ያላችሁት እስከ መቼ ድረስ ነው የሚቀጥለው? ስሙን
ያንተም ጥያቄ ነው ይሄኛው መሰለኛ። እሺ፣ አሁን እየሰራን ያለነው የመጨረሻ ቀን ያለው እስከ አርብ ነው። ግን የምናየው ነገር ያው በየደቂቃው በጣም በርካታ ሰዎች እየመጡ ነው። ስለዚህ የድጋፍ አሁን ድሬዳዋ ለምሳሌ የሰማነው በፊት ምንም አይነት ተፈናቃይ አልነበረም። አሁን ወደ 650 አካባቢ ሰዎች መግባታቸውን ዛሬ ሪፖርት ሰምተናል። እዚሁ ቅርብ ደግሞ አዲስ አበባ ዙሪያ ላይ ደግሞ ወለቴ ላይ ደግሞ እንደዚሁ ተፈናቃዮች መጥተዋል። ስለዚህ ስፋቱ ገና ነው። አሁን መጀመሪያ በነበረን መረጃ ወደ ስድስት ቦታዎች ቶሎ አፋጣኝ እርዳታ መድረስ ያለባቸው ያልነው አሁን እየጨመሩ መጥተዋል። ስለዚህ ምናልባት ከአርብ በላይ እንጨምር አንጨምር የሚለውን ቀስ ብለን እንወያይበታለን፣ እንወስናለን። በአሁን ሰዓት በሀገር ፍቅር ቲያትር ፒያሳ በሚገኘው ከጠዋቱ 2 ሰዓት እስከ ምሽቱ 12 ሰዓት ድረስ ሁሉም ኢትዮጵያዊ ለወገኖቹ ሃይማኖት፣ ዘር፣ ቋንቋ ሳይለይ በመምጣት እዚህ እርዳታ እንዲለግስ ጥሪያችን እናቀርባለን። ለሰው መድረስ የሚችለው ሰው ነው። ሌላ መቼም ሌላ ፍጡር ሊደርስለት አይችልም። አሁን የተፈጠረው ችግር ፈጣሪዎቹ እኛው ነን ብለን ማመንም አለብን እንጂ ሌላ ባዕድ አካል የመጣ አይደለም። በራሳችን ላይ እኛው ያደረስነው በደል ነው። አሁን ቀጥሎ ግን መፍትሄም ደግሞ መሆን የምንችለው እኛው ራሳችን ነን። ስለዚህ እኛው ራሳችን ለራሳችን መድረስ መቻላችን ደግሞ ለአብዛኛው ሰው ተስፋ ይሰጣል። የበቀል ስሜት እንዳይበዛ ያደርጋል። እዚህ ቤት ውስጥ የመጣ ሰው ያመጣው ልብስ የትኛው ብሔር፣ የትኛው ቋንቋ፣ የትኛው ቀለም እንደሚለብሰው ሰው ሳያቅ ይዞ ይመጣል። ሰብአዊነት ማለት ይሄ ነው። ስለዚህ በሰብአዊነት ልክ የተሰባሰቡ፣ በሰብአዊነት ልክ የሚራመዱ፣ በሰብአዊነት ልክ አገልግሎት የሚሰጡ፣ በሰብአዊነት ልክ የተባለውን ነገር እስከ መጨረሻው ጫፍ የሚያደርሱ ዜጎች ሊበራከቱ ይገባል። ከምንም በላይ ግን የኢትዮጵያ ቀይ መስቀል ማህበር የትራንስፖርት ድጋፉና ቦታው ድረስ እነዚህን የተሰበሰቡትን ቁሳቁሶች በማድረስ አጋራችን በመሆኑ በጣም ደስተኞች ነን። በዚህ መልኩ እንግዲህ እያደረግን ነው። እስከ አርብ ድረስ ይቀጥላል። ለመላው ኢትዮጵያውያን በሙሉ በተለይ አዲስ አበባና ዙሪያ ያላችሁ በዚህ በጎ ምግባር ላይ ተገኝታችሁ የበኩላችሁን አስተዋጽኦ እንድታደርጉ አሁንም ጥሪ እናቀርባለን። እንግዲህ ሰላም ያደርግልን ኢትዮጵያ ሀገራችን አምላክ ይጠብቅልን። አመሰግናለሁ።
እናመሰግናለን።
እሺ፣ አመሰግናለሁ።
በበጎ ፈቃድ እንግዲህ እርዳታዎችን በማሰባሰብም ሌሎች የማህበራዊ ዘመቻዎች ላይም እንመለከታለን እና እስኪ አሁን ባለው የእርዳታ ማሰባሰብ ሁኔታ ያለህን ሚና ንገረን።
እንደሚታወቀው አሁን ያለው ወቅታዊ ችግር መነሻው ማህበራዊ ሚዲያ ነበረ። ይህንኑ ደግሞ ለተጎጂዎች ለመድረስ ይህንኑ ማህበራዊ ሚዲያ ነው የተጠቀምነው። ብዙ ጓደኞቼ ጋር በተነጋግረን የንቅናቄ ብንፈጥር፣ ወገኖቻችንን ብናስተባብር፣ ለተጎዱት ልንደርስላቸው እንችላለን የሚል ሀሳብ በማህበራዊ ሚዲያ ተካፈልን። ይህን ሀሳቡ የሚደግፉ ወንድሞቻችን በቁጥር 25 አካባቢ የሚሆኑ ተሰባሰብን። ስራውን ጀመርነው። በማህበራዊ ሚዲያ ፌስቡክ በዋነኛነት ይህን እንደሚጠቀሙ ለወገኖቻችን እንድረስላቸው የሚል አካፈልን። እጅግ በሚያስደንቅ ሁኔታ ብዙ ሰዎች ኢትዮጵያውያን ወገኖቻችን ለወገኖቻቸው ለመድረስ ከፍተኛ ርብርብ እያደረጉ ነው። እንደሚታወቀው ብዙ ጊዜ ሰዎችን በተለምዶ ስንወቅስ አንድ ሰው ለራሱ ለብቻው ሲያስብ እንወቅሰዋለን። አንድ ሰው ደግሞ ከራሱ አልፎ ቤተሰቡን ሲረዳ፣ ጎረቤት ሲረዳ እናመሰግነዋለን። ይሄ ግን ከዛ በላይ ነው፣ ሰብአዊነት ነው። ሰው በመሆን ብቻ ነው። ይሄ ከፍ ያለ የሞራል ልዕልና፣ ከፍ ያለ ሰብአዊነት፣ ከፍ ያለ ስብዕና የሚጠይቅ ተግባር ነው። ለማያውቋቸው ሰዎች፣ አይቷቸው ለማያውቋቸው ሰዎች፣ በዘር በወገን በቀለም ለማይገናኟቸው ሰዎች በመጎዳታቸው ብቻ ሰው በመሆናቸው ተሰምቷቸው ብዙ ኢትዮጵያውያን ለመርዳት ተሰብስበዋል። ጥሩ ለማሰባሰብ እየሞከርን ነው።
እሺ፣ ከሰብአዊ እርዳታዎች በተጨማሪ ይህንን ስራዎች ከማህበራዊ ሚዲያዎች እንዲሁ ባለፈ የተለያዩ በስራ መስክ ላይ የተሰማሩ ሰዎች እንዲሳተፉበት የምታደርጉበት ነገር ካለ፣ ለምሳሌ እነዚህ የተፈናቀሉት ሰዎች ቤት መኖሪያቸው የተጠለሉበት ቦታ በብዛት አዳራሽ ውስጥ ነው እና እንደ ጥቂት ጊዜ ማረፊያ የሚሆናቸው ቦታዎችንስ ለማዘጋጀት ምን ያህል ትሰራላችሁ?
እውነቱን ለመናገር እንግዲህ አሁን በሂደት ካየነው እንደዚህ ለተጎዱ ሰዎች ዘርፈ ብዙ ነው ማቋቋም የሚያስፈልገው። ቅድሚያና አንገብጋቢ የሆነው ህይወታቸውን ማቆየት ስለነበረ የአፋጣኝ ጊዜ እርዳታ ህይወታቸውን ለማቆየት የሚረዳቸው ጉዳይ ላይ አተኩረን ነው። በሂደት ግን በዘላቂነት እነኚህ ሰዎች ማቋቋም ይፈልጋል። ይሄንን ለማድረግ ከዛ በፊት እንግዲህ የሚቀድሙ ጉዳዮች አሉ። ለምሳሌ የሐኪሞች ቡድን አናግረውናል፣ ለመሄድ ዝግጁ ነን፣ ሁኔታዎች ቢመቻቹ ብለዋል። ስለዚህ በብዙ በኩል ማህበረሰቡ ለመደገፍ የተጎዱ ኢትዮጵያውያን ወገኖቹን ቅድም እንደጠቀስኩት ዘር፣ ቋንቋ ሳይለይ ለመደገፍ ሁሉም ተሰባስቧል። እንግዲህ በቀጣይ የምናስባቸው ጉዳዮች ለምሳሌ ባለሙያዎች ሁሉም ተሰባስበው ቤት መስራት ሊያስፈልግ ይችላል። ጊዜያዊ ቤት መቀለስ ሊያስፈልግ ይችላል። እኔ በሙያ መሀንዲስ ነኝ። መሀንዲሶች ተሰብስበው የዲዛይን ዝግጅት ያስፈልግ ይሆናል። የግንባታ ላይ የተሰማሩ ኮንትራክተሮች ሄደው እንዲደግፉ ልናደርግ እንችላለን። በአፋጣኝ የሚሰሩ ቤቶች ልንሰራላቸው እንችላለን። ልጆቻቸው የስነልቦና ድጋፍ ይፈልጋሉ። በሁሉም የሙያ ዘርፍ መደገፍ ያስፈልጋል። ምክንያቱም ከዚህ አስጨናቂ ሁኔታ ውስጥ ወይም ትራማ ውስጥ እንዲወጡ ከምግብ ከልብስ በላይ ወገን እንዳላቸው፣ ሌሎች እንደጨከኑባቸው ሁሉም የሚጨክን እንዳልሆነ፣ ይሄንን ጊዜ እንደምናልፍ፣ እንደ ኢትዮጵያውያን ተጋግዘን እንደዚህ አይነት አስቸጋሪ ሁኔታዎችን እንደ ወገን ተደጋግፈን እንደምናልፍ፣ በጎውን የሀገሪቱን ገጽታ በጎውን ታሪካችንን ደግሞ አብሮ ማሳየት ያስፈልጋል። አለበለዚያ ተስፋ የሚያስቆርጥ ስሜት ይሆናል። ስለዚህ በዘላቂነት የማቋቋም ስራ ላይ አሁን እየሰራን አይደለንም። በሂደት ቀጥሎ የምናስበው ስራ ሊሆን ይችላል። አሁን ግን በአፋጣኝ ለማቋቋም የዕለት ደራሽ ምግቦችን መጠለያ ውስጥ የወለዱ ሶስት እናቶች አሉ። ለምሳሌ ዶዶላ ከገቡ በኋላ ሶስት እናቶች ወልደዋል። አልሚ ምግቦች ለህፃናት ተላላፊ በሽታ እንዳይመጣ ውሃ እንዲያገኙ እንደዚህ እንደዚህ ነገሮች ላይ አተኩረን ለመስራት እየሞከርን ነው።
የመጨረሻ ላድርገውና ጥያቄን አንትኑ ግባችሁ ምን ድረስ ነው? ለምሳሌ መንግስትን pressure ማድረግ ሊሆን ይችላል። የእርዳታ ተቋሞችን ደግሞ እንዲደግፉ ወይም ደግሞ ወደ ተጎጂዎች እንዲቀርቡ ግፊት መፍጠር ሊሆን ይችላል። ግባችሁ እስከምን ድረስ ነው?
እንደሚታወቀው ኢትዮጵያውያን የምንታወቅበት ልዩ ጠባያችን ማህበራዊ ስሪታችን ጠንካራ ነው። ህዝቡ ተሳስቦ ነው የሚኖረው። እነኚህ ለምሳሌ የቀይ መስቀል የእርዳታ ማስተባበሪያ ድርጅቶች እንዳሉ እናውቃለን፣ ግን እነሱን አልጠበቅንም። እንደውም እኛ ቀድሞ ህብረተሰቡ ተሰብስቦ እነኚህን ድርጅቶች አብረን እንስራ ብለን የጠራ ነው። ስለዚህ ይሄ የመደጋገፍ እንደውም አብዛኛው እዛው አካባቢ ያሉ ሰዎችም ይደጋገፋሉ፣ እናውቃለን። ለምሳሌ እዛ በምስራቅ ማን ነው በባሌና በምዕራብ አርሲ አካባቢ ለተጎዱት በዶዶላ በባሌ ሮቤ አካባቢ ያሉ ጉዳት የተጎዱ ሰዎችን ለመደገፍ የተነሱት የመጀመሪያዎቹ ከሻሸመኔ ከዙሪያቸው ነው የሄዱላቸው። ስለዚህ እንደ ሁል ጊዜም ከአዲስ አበባ የሚጠበቅ ወይንም እዚህ አካባቢ ካሉ ሰዎች የሚጠበቅ መሆን የለበትም። ማህበረሰቡ በየአካባቢው ተደራጅቶ ያቅሙን ለምሳሌ ድሬዳዋ ላይ ተሰባስበው የዕለት ደራሽ እየረዷቸው ነው። እኛ እስካሁን ማሰባሰብ እንጂ መላክም አልጀመርንም። ስለዚህ ለጊዜው ቅድም እንደጠቀስኩት የዕለት ደራሹ ላይ አተኩረን ህይወት አድን ላይ አተኩረን ጥምረቱ እዚህ ያለው ያሰባሰበን ሰብአዊነት ስለሆነ ሰብአዊ ድጋፉን ከዚህ ከፍ ወዳለ እንዴት እንውሰደው የሚለውን ከሌሎች ተቋማት ጋር እየተመካከርን ነው። ለምሳሌ ዛሬ ቀይ መስቀል ሙሉ የትራንስፖርት የሎጂስቲክ ወጪውን ሸፍኖ እንደሚያደርስልን ተነጋግረናል። ሌሎች ስራዎች ተጋግዘን እንደምንሰራ አስበናል። እንግዲህ የተበታተነና ደግሞ እንትንም ስራም ከሆነ ትንሽ ጥናት ይፈልጋል። በዘላቂነት የተራጂነት መንፈስም እንዳይኖራቸው ማገዝ ማውጣት፣ ከዚህ ችግር ውስጥ ማውጣት እንጂ በዘላቂነት ኑሯቸውን መቀበል አይደለም አላማው። ከዚህ በተጨማሪ ደግሞ ስርዓት ያለው የተደራጀ የተጠናም እንዲሆን ከተቋማት ጋራ መሰረት ይዞ እንዲሰራ ይህንን ከሚያስተባብሩ የሀገሪቱ ተቋማት ጋር አብረን መስራት ያስፈልጋል። ስለዚህ ወደፊት ተመካክረን ነው የምንወስነው። አሁን ቅድም እንዳልኩት አፋጣኝ የህይወት አድን እርዳታ ማድረስ ነው ቅድሚያው። ቀጥሎ ግን ልንሰራ የሚገባውን ቅድም እንዳልኩት ከተቋማቱ ጋር የምንነጋገረው፣ ለጊዜው እኛ እዚህ ጋር ነን ያለነው።
ሌላኛው ጥያቄ ወይስ ቀጥይ ቀጥይ። እኔ ሌላ ጉዳይ ነው። እኔ ሌላ ጥያቄ አለኝ።
በመጨረሻ ላይ ማስተላለፍ የምትፈልጉት መልዕክት ካለ?
አመሰግናለሁ። እንግዲህ ምንድነው ቅድም እንደጠቀስኩት የኢትዮጵያውያንን ነባሩን ጠባያችንን መልሰን፣ ለምሳሌ ዩኒቨርሲቲ ተማሪዎች አሉ፣ በአካባቢያቸው ልብስ ሊሰበስቡላቸው ይችላሉ። ማስታውሰው ተማሪዎች ሆነን፣ ዩኒቨርሲቲ ተማሪዎች ሆነን ዳቦ ሰብስበን ለተረጂ ለጉዳተኞች እንሰጣለን። ከቁርሳችን ከምሳችን ብንቀንስ የሀገሪቱ ሰራዊት ውስጥ የሚሰሩ ወታደሮች አሉ። ሰብአዊነት ሙያ፣ ቋንቋ፣ አካባቢ አይለየውም። ስለዚህ ሁሉም ማህበረሰብ እንደዚህ አይነት ጉዳት ሲመጣ ክፉን ነገር የምንሻገረው በጎ በማድረግ ነው። ክፉን በማጉላት እሱን በመውቀስ ምንም አናመጣም። ስለዚህ ብዙ ያንን ያህል dilute ልናደርገው የምንችለው፣ ሊሟሟ የሚችለው በጎ በመስራት ነው። ስለዚህ ይህን ጥላቻውን የምንለውጠው በብዙ ፍቅር ነው። ሁሉም ማህበረሰብ ይህንን ለማድረግ ደግሞ ቅንነት ብቻ ነው የሚጠይቀው፣ በጎ ፈቃድ ብቻ ነው የሚጠብቀው። እኛ ፌስቡክ ነው የተጠቀምነው። በአንድ ጊዜ ይህን ሁሉ ሰው mobilize ለማድረግ ፌስቡክ ላይ ብቻ ለጠፍን፣ ሰዎች መጡ። በተደጋጋሚ update እናደርጋለን። ስለዚህ ቅንነቱ ፈቃደኝነቱ ካለ ብዙ መለወጥ እንደምንችል አስባለሁ። ስለዚህ ተማሪዎች፣ ወታደሮች፣ የተለያዩ የድርጅት ሰራተኞች፣ የፋብሪካ ሰራተኞች ቢተባበሩ ሀዘናቸውን እናስረሳቸዋለን፣ ከዚህ ውስጥ እናወጣቸዋለን ብዬ ተስፋ አድርጋለሁ። አመሰግናለሁ።
ወደዛኛው ወደ አዲስ #AddisBlack ወደ እሱ ልሂድና ዛሬ በማህበራዊ ሚዲያ ሌላ ዘመቻ ተጀምሯል። ህይወታቸውን ያጡ ለተጎዱም በሀዘን ለመድረስ በሚል #AddisBlack የሚል የማህበራዊ ሚዲያ ዘመቻ ተጀምሯል እና አንተ የእሱ አካል ሆነሃል። በእሱ ላይ የምትለው ነገር ምንድን ነው?
ይሄንን በማህበራዊ ሚዲያ በዛው ነው፣ በዛው ሚዲያ ንቅናቄውን ያየሁት እዛው ላይ ነው። በዚህ ሀዘን ውስጥ ያሉትን፣ በዚህ ሰቆቃ ውስጥ ያሉትን ሰዎች ቤተሰቦች ማሰብ በጣም ያማል። በእነሱ ጫማ ብትሆን በጣም ያሳዝናል፣ ልብ ይሰብራል። ከአንድ ቤተሰብ ውስጥ ሁለት ሶስት የቀበሩ ሰዎች እናውቃለን። ለዛውም ደግሞ እጅግ አሰቃቂ የሞቱበትን የተገደሉበትን መንገድ ለመናገር ኢትዮጵያዊ ጨዋነት የማይፈቅድልኝ፣ ለህፃናት የሚያሰቅቅ፣ ይሄንን ለሚሰሙ ለወጣቶች በጎ ትምህርት በማይሆን መልኩ የተጎዱ አሉ። ይሄንን ከዚህ ውስጥ ያመለጡ በሰቆቃ ውስጥ ያሉ ወገኖቻችን የሚሰማቸው ትልቁ ጉዳት ብቸኝነት ነው። ብቻህን ቆመናል፣ ተጎዳን፣ ተነጠልን የሚሉ አሉና ይሄንን ለማገዝ አይዟችሁ፣ አብረን ነን፣ ሀዘናችሁ ይሰማናል፣ ጉዳታችሁ ይሰማናል፣ ህመማችሁ ያመናል ለማለት ቢያንስ ምን ልናደርግ እንችላለን? በቃ በሀገራችን ባህል ያዘነ ሰው የተጎዳ ሰው ቤት ስንሄድ ሀዘን ለብሳለን። ሀዘን ለብሰን ብንወጣ ስሜታቸውን እንጋራ፣ ሀዘናቸውን እንጋራለን እንጂ ማንንም ለይቶ የመውቀስ ማንንም ለይቶ የማመስገን አጀንዳ አይደለም። ከሀዘንተኞች ጋር የስነ ልቦና አጋርነት ነው።
እናመሰግናለን።
መልካም ጊዜ። አመሰግናለሁ። Thank you። እሺ።
እሺ ዶክተር እናመሰግናለን በቅድሚያ። እሺ ቀይ መስቀል እንዴት ነው እነዚህ የተሰበሰቡ እርዳታዎችን ለተጎጂዎች ለማድረስ ያሰበው ከሚለው ጀምሮ።
እንግዲህ የኢትዮጵያ ቀይ መስቀል ማህበር ወደ 177 ወረዳዎች ቅርንጫፎች አሉት። በኢትዮጵያ ውስጥ 34 ዞኖች ላይ አሉት። 11 ክልሎች ላይ ቅርንጫፎች አሉና 45 ሺህ በጎ ፈቃደኞች አሉን። እንግዲህ አሁን ምዕራብ አርሲ ዶዶላ ላይ ወረዳ ቅርንጫፍ አለን። በአሁኑ ጊዜ የ24 ሰዓት የአምቡላንስ አገልግሎት ለተጎጂዎች እየሰጠን ነው። ብሔራዊ ማህበሩም ከኦሮሚያ ቅርንጫፍ ጋር በመተባበር ልዩ ልዩ ምግብ ነክ ያልሆኑ ቁሳቁሶችን፣ የመተኛ እንትኖችን፣ የማብሰያና የውሃ ሮቶዎችን በማድረስ ላይ ይገኛል። ወደ 700 ሺህ ብር የሚገመት እቃ ወደዛ እየላክን ነው። የተጎዱ ወገኖችንንም ከጤና ቢሮ ጋር በመሆን እርዳታ እያደረግን ነው። እንግዲህ ችግሮቹ በተለያዩ የኦሮሚያ አካባቢዎች ከተነሱ ጊዜ ጀምሮ በጎ ፈቃደኞቻችን 24 ሰዓት አቅም በፈቀደና መድረስ በሚችሉባቸው ሁኔታዎች ልዩ ልዩ ስራዎችን እንደ ወትሮ እየሰራን ነው ያለነው። እንግዲህ ለነዚህ ማንቀሳቀሻ የሚሆን ማህበሩ የተደራጀ ሎጂስቲክስ አለው። ይሄንን እንግዲህ ዛሬ በሀገር ፍቅር ቲያትር ቤት ሰብአዊ ተግባራት በጎ ፈቃደኞች ጋር የተሰበሰቡ ምግብ ነክና ምግብ ነክ ያልሆኑ ቁሳቁሶች፣ በተለይ ነፍሰ ጡር እናቶች አሉ፣ ህጻናት አሉ። ለነሱ አልሚ ምግቦች ያስፈልጋሉ። ወደ 3500 የሚሆኑ በጊዮርጊስና ኪዳነ ምሕረት ቤተክርስቲያን ውስጥ ዶዶላ ላይ ማለት ነው ተጠልለው ይገኛሉ።
ለነዚህ ህብረተሰቡ አሁንም በሀገር ፍቅር ቲያትር ቤት ውስጥ እየተደረገ ያለው እንቅስቃሴ ጋር በጥምረት ለመስራት እንግዲህ በአሁኑ ሰዓት ተገናኝተን ይሄንኑ ነገር እያቀናጀን ነው የምንገኘውና መላው ህብረተሰብ እንደዚህ አይነት ችግሮች ለኢትዮጵያ ቀይ መስቀል ላለፉት 80 ዓመታት የምንሰራቸው ናቸው። ተፈጥሮው ላይ እንግዲህ እንደዚህ አይነት ሰው ሰራሽ ችግሮች ሲኖሩ ችግሮቹ ምን ያህል እንደሚወሳሰቡና እንደሚበዙ እናውቃለን። ስለዚህ መላው ህብረተሰብ እዚህ ሀገር ፍቅር ጊዜያዊ የእርዳታ ማስተባበሪያ post አለ። ብሔራዊ ማህበራችን ጋርም እንደዚሁ በገንዘብም ለማገዝ የሚፈልጉ የኢትዮጵያ ቀይ መስቀል ማህበር የፋይናንስ ሰዎችም እየጠበቁ ነው ያሉት። ያንን በተቀናጀ መልኩ መስራት መንግስታዊና መንግስታዊ አካላት ካልሆኑና ከሰብአዊ ድርጅቶች ከወጣቶች ጋር እንደዚህ መስራቱ እጅግ በጣም የሚበረታታ ነውና አሁን እንቅስቃሴው ተጀምሯል። ወደፊትም እንግዲህ በጎ ፈቃደኞቻችን የነጻ አገልግሎት ነው የሚሰጡት። ለዚህ የሚያስፈልገው ሎጂስቲክስ የኢትዮጵያ ቀይ መስቀል ማህበር ለማቅረብ ወስኗልና እንንቀሳቀሳለን ነው። በዚህ አይነት መልኩ ነው እንግዲህ ለመስራት የፈለግነው።
መልካም። የደም ልገሳን campaigns በተመለከተ ምን ላይ እየሰራችሁ ነው የሚገኘው? ካሳለፍነው ካደረጋችሁት?
አዎ፣ እንግዲህ እንዴት ነው፣ አሁን የኢትዮጵያ ቀይ መስቀል ማህበር ካለፉት 7 ዓመታት ወዲህ የደም ባንክን ለጤና ጥበቃ አስረክቧል። የደም ባንክ አሁን እኛ ግቢ ውስጥ ነው ያሉት፣ የኢትዮጵያ ቀይ መስቀል ግቢ ውስጥ ነው ያሉት። ዞሮ ዞሮ ግን የኢትዮጵያ ቀይ መስቀል ማህበር ማንኛውንም ሰብአዊ ድጋፍ እንደዚሁ በመተባበር ከጤና ጥበቃ ጋር እየሰራ ስለሆነ አሁን ደም ለመስጠት የሚፈልጉ ሰዎች በሙሉ ኢትዮጵያ ቀይ መስቀልም ጋር ቢደውሉ፣ ብሔራዊ ባንክንም ማነው ብሔራዊ የደም ባንክንም በቀጥታ ቢያገኙ እነሱ በፕሮግራምና በመርሃ ግብር ወደ 50 የሚሆኑ ማዕከላት አሏቸው። ወደ ሻሸመኔም ወደ አዋሳ ላይም አሏቸው እና እዛ በመገኘት መስጠት ይቻላል። በፕሮግራም መስጠት ይቻላል። አሁን ደም እንግዲህ ከጊዜ ወደ ጊዜ እየጨመረ መጥቷል። ፍላጎቱም አቅርቦቱም ጥሩ ነው። በዛ በኩል የኢትዮጵያ ጤና ጥበቃ ሚኒስቴር የብሔራዊ ደም ባንክ 24 ሰዓት ሙሉ ዝግጁ ነው። ይህንንም መልእክት በዚህ አጋጣሚ ለነሱም እናስተላልፋለን ማለት ነው።
እሺ፣ የመጨረሻ ጥያቄ ወደዚህ ልመልሶትና ዶክተር፣ አሁን ሪፖርት ታቀርባላችሁ፣ ለእነዚህ ያክል ተጎጂዎች እርዳታ አቅርበናል ብላችሁ ሪፖርት ታደርጋላችሁ እና በእነ ያሬድ የሚመራው የበጎ ፈቃደኞች ጥምረት recognized እንዲሆን፣ እውቅና እንዲሰጠው በዚህ በሰብአዊ ድጋፍ ምንድን ነው የምትሰጧቸው ድጋፍ ለምሳሌ?
Okay፣ እንደምታውቁት ሰብአዊነት፣ ሰብአዊ አገልግሎት በበጎ ፈቃድ መስጠት ምንም ልዩ አይነት ሽልማትም የሚያሰጥ አይደለም። ሰው ልጅ ሰው በመሆኑ ብቻ መረዳት አለበት። አሁን ይህን ስራ ስንሰራ ከሰብአዊ ጥምረቶች ጋር ስንሰራ በጋራ ነው የምንሰራው። በቦታው ላይ ተገኝተን ነው የምንሰራው። የኢትዮጵያ ቀይ መስቀል ማህበር አንድ አሰራር አለው። የበጎ ፈቃድ አምባሳደሮቻችን ሆነው ይቀጥላሉ። ምክንያቱም እነዚህ ችግሮች በአንድም መልኩ በሌላም መልኩ ከዚህ በፊትም አድርገናል። በነገራችን ላይ ወለቴ ላይም እንደዚሁ፣ አሁን ድሬዳዋ ላይም እንደዚሁ ሰዎች አሉ እርዳታ የሚፈልጉ። በቀጣይም የምንሰራቸው ስራዎች ናቸውና የኢትዮጵያ ቀይ መስቀል አሁን በዚህ ዓመት 45,000 አባላቶችን፣ በጎ ፈቃደኞችን ወደ 1 ሚሊዮን ለማሳደግ ይፈልጋል። የስነ ጥበብ ሰዎች፣ ሌሎች ወጣቶች፣ አገር ወዳድ ወገኖች የሚሰሩት ስራ የበጎ ፈቃድ ስራውን አጠናክረን በጋራ ለመስራት ለመንቀሳቀስ ስትራቴጂ ነድፈናልና እኛ በዚህ አጋጣሚ ያው እንግዲህ ቦርድም አለን፣ አመራርም አለን። በዛ ላይ የሚያስፈልገውንም እውቅና የምናሰጥ ነው። ዞሮ ዞሮ ግን ይሄንን አሁን የምንሰጠውን እርዳታ በጋራ ነው የምንሰጠው። እኛ እጅግ በጣም ነው የምናመሰግነው። በሀገር ፍቅር ቲያትር ቤት የተሰባሰቡ የሰብአዊነት ጥምረት በጎ ፈቃድ ስብስብን እጅግ በጣም ነው የምናመሰግነው። ጠርተውን በጋራ እንስራ በማለታቸው እንደዚህ አይነት መንፈሶች ሁሉም አካባቢ፣ በሁሉም ክልሎች፣ በማንኛውም የኢትዮጵያ ግዛት ውስጥ ባሉ ክልሎች በሙሉ እንደዚህ አይነት ነገሮች በተነሳሽነት መስራቱ ወጣቱ ትክክለኛ መስመር ላይም ገብቶ እንዲሰራ የሚያበረታታው ነው የሚመስለኝ እና ይሄን አጠናክረን እንቀጥላለን። እነሱ ብቻ ሳይሆኑ ሚዲያው በሙሉ፣ ሚዲያው ሰብአዊነትን መስበክ አለበት።
ለሌሎች በተፈጥሮና ሰው ሰራሽ እክሎች የሚመጡ ችግሮችን ከመቅረፍ ጎን ለጎን እንደነዚህ አይነት የመልካም ስራዎች ላይም ትኩረት ሰጠው መስራቱ ጊዜ የማይሰጠው ጉዳይና ወቅት ላይ መሆናችንንም በዚህ አጋጣሚ የሚዲያ ተቋማትም እንዲያውቁ እንፈልጋለን።
እናመሰግናለን ዶክተር። አርቲስት አብዱል ከሪም ጀማል እናመሰግናለን። በቅድሚያ ሀገር ፍቅርን ወክለህ ነውና የእርዳታ ማሰባሰቡን ፕሮግራም እያስተባበርክ ያለውና እስኪ ንገረን ያለውን ሁኔታ።
እሺ፣ አመሰግናለሁ። ያው እንደምታዩት ሰሞኑን በተከሰተው ሀገራችን ላይ በተከሰተው ነገር ለተፈናቀሉ፣ ለተጎዱ ወገኖች ኢትዮጵያውያን የራሳቸውን contribution እንዲያደርጉ ነው ይሄ ስራ እየተሰራ ያለው። ሀገር ፍቅር እንደ ሀገር ፍቅር ደግሞ የተቋቋመበትም አላማ ኢትዮጵያ ውስጥ እንደዚህ አይነት ነገሮች ሲከሰቱ አንድ አካል ሆኖ መቅረቡ ከተቋቋመበት አላማ ጋር አብሮ የሚሄድ ስለሆነ ነው። እኛም እንደ ሀገር ፍቅር ከሚያስተባብሩት ሰዎች ጋር ሆነን በጋራ የምናስተባብር። ያው እንደምታውቁት ሀገር ፍቅር ቲያትር የተመሰረተው በ1927 የዛሬ 84 ዓመት ጣሊያን ኢትዮጵያን ለመውረር ስትፈልግ የኢትዮጵያን ሕዝብ በጀግንነት ጠላቱን እንዲመክት፣ ጠላቱን እንዲመልስ በተለያዩ የኪነ ጥበብ ስራዎች ታግዞ mobilize ለማድረግ፣ ለማነቃቃት፣ ከኢጣሊያን ወረራ በኋላ ደግሞ ከእንደገና ሲቋቋምም መክቶ የኢጣሊያንን ወታደር ያሸነፈውን የኢትዮጵያን ጀግና ሕዝብ ለማመስገን የተቋቋመ ማህበርና ቲያትር ቤት ነውና ያንን የተቋቋመበትን ዓላማ አሁን ደግሞ ወቅታዊ በሆኑ ነገሮች ላይ እየተጠቀመ እንዳለ ነው እኛ የሚሰማን።
እሺ፣ ያው እንዳልከው በእንደዚህ አይነት ስራዎች ላይ ሀገር ፍቅር ቲያትር ቤት በደንብ የታወቀ ነው እና በተለያዩ አይነት ቦታዎች በተለይ ደግሞ ግጭቱ በተፈጠረባቸው ቦታዎች ብዙ ሰዎች ተፈናቅለዋል። እነሱን ለመርዳት ነው ይሄን campaign እየተሰራ ያለው እና የሀገር ፍቅር ቲያትር ባለሙያዎች፣ የቲያትር ባለሙያዎች፣ የሙዚቃ ባለሙያዎች አሉና እነሱስ የድርሻቸውን ለመወጣት ምን እየሰሩ ይገኛሉ?
እንግዲህ በሙያ እንደ ሙያ በሙያ በቲያትር ቤት ደረጃ በሙያ የምንወጣው ያው በአጫጭር ድራማዎች፣ የሬዲዮ ድራማዎች፣ የቴሌቪዥን ድራማዎች እንዲሁም ደግሞ መድረክ ላይ በሚቀርቡ የተውኔት ስራዎች የኪነ ጥበብ ስራዎችን ለ audience እናደርሳለን። አንድነት እንደሚያስፈልገን አሁን ቅድም ካልኩሽ አንፃር የተቋቋመው የውጭ ጠላትን ለመመከት ቢሆንም አሁን እየተከሰተብን ያለው ነገር ግን በውስጥ ነው እንደምናውቀው ማለት ነው። ያንን አንድነት ለማጠናከር መደበኛ ቲያትሮች በእንደነዚህ አይነት issue ዎች ላይ ትኩረት እንዲያደርጉ እያደረግን አሁን ዘወትር እሁድ በ8 ሰዓት የሚታየውን ከመጋረጃ ጀርባ የሚለውን ቲያትር መተሽ ብታይ አሁን ያልሽውን ነገር ቲያትር ቤቱ እንደ ቲያትር ቤት ወቅታዊ የሆነውን ነገር እንዴት ለተመልካች አስተማሪ በሆነ መንገድ ኪነ ጥበብን በመጠቀም ይሰራል የሚለውን የሚያሳይ ነው። አንድነት እንደሚያስፈልገን፣ በዘር ተቧድነን፣ በሃይማኖት ተቧድነን እንደነዚህ አይነት ችግሮችን መፍጠር እንደማይጠቅመን የሚያሳይ የኪነ ጥበብ ስራ ነውና በሙዚቃም በአጫጭር የሬዲዮና የቴሌቪዥን ድራማዎችም እንደ ኪነ ጥበብ በተቋም ደረጃ ያንን ነገር እናደርጋለን። ከዚህ ከእርዳታው በተጨማሪ ማለት ነው።
እናመሰግናለን።
እሺ፣ እኔም አመሰግናለሁ።